የማይቀልብኝ ሁሌ ደግሞ የማያንስብኝ አንድ እውነት ምንድን ነው? ሁሌ በሕይወት ለመኖሬ ምክንያት የሆነ የጌታ ቃል በማለዳ ከእንቅልፋችሁ ስትነሱ የቀን ውሏችሁን እንደምተልሙትና እንደምታስቡት፣ አንዳንድ ጊዜ ደግሞ ደስ እንደሚላችሁ፣ ሁሌ ከእንቅልፋችሁ ስትነሱ የቀናችሁን ብርሃን አይታችሁ ውስጣችሁ እንደሚፈነድቅ ሁሉ እንዲሁ የእግዚአብሔር ቃል ወደ ሕይወቴ ሲመጣ ነገሬ ደስ ይለዋል። ስለዚህ በዚህ ማለዳ የከበረ መለኮት የሆነ የእግዚአብሔር ቃል ወደ እናንተ ይመጣል። ክብር ለጌታ ለኢየሱስ ይሁን። ዝግጁ ናችሁ? የማንን ቃል ለመስማት? እስኪ እሰማለሁ በሉ፣ በሕይወት እኖራለሁ በሉ፣ ያግዘኛል በሉ፣ የእግዚአብሔር ቃል መለኮት ነው በሉ፣ የእግዚአብሔር ቃል ዘላለማዊ ነው በሉ። እስኪ የእግዚአብሔር ቃል ያሸንፋል በሉ። እግዚአብሔር ይባረክ። ግድ የለም፣ ነቅነቅ ያለ ነገር ወደ ሕይወታችሁ እየመጣ ነው። ጠርምሶ የሚመጣ ነገር እየመጣ ነው። ጠርምሶ የሚገባ ክብር እየመጣባችሁ ነው። መለኮታዊ የሆነ የእግዚአብሔር እጅ እያገኛችሁ ነው። ስለዚህ ይሄን የእግዚአብሔርን ቃል ከመናገሬ በፊት የሆነ በመንፈሴ በጣም check ያደረኩት፣ በመንፈሴ ላይ እግዚአብሔር መጥቶ confirm ያደረገኝ አንድ ነገር አለ። የሆነ ነገር ዛሬ ከተጭበረበረ ድምፅ እግዚአብሔር ያወጣቸዋል። የሚያጭበረብርና የምትጭበረበሩበትን ድምፅ እግዚአብሔር ያነሳላቸዋል። እስኪ አልጭበረበርም በሉ። እግዚአብሔር የሆነ ነገር ከእናንተ ላይ ያነሳል። ዕብራውያን ምዕራፍ 1 ነው የዛሬ የእግዚአብሔርን ቃል የምንካፈለው። እስኪ በቅድሙ መንፈስ የእግዚአብሔርን ቃል እህታችን ታነበዋለች እና በጣም የሚገርማችሁ በዕብራውያን ምዕራፍ 1 ላይ ከቁጥር 1 እስከ ቁጥር 3 ነው የጌታን ቃል የምንካፈለው። በጌታ ቸርነት በፊቱ በትህትና ብንቆም ጥሩ ነው። ይሄ ማስታወቂያ ሳልናገር ልክ እንዲህ ስል ብትቆሙ የቤተ ክርስቲያናችን ልምድ ስለሆነ ቆመን የጌታን ቃል እንሰማለን። ምናልባት ላልናገር እችላለሁ አንዳንዴና እንደው ቃል እንካፈላለን ስል ቶሎ እሁድ ቀን በተለይ ብትቆሙ ደስ ይለኛል። ዕብራውያን ምዕራፍ 1 ከ1 እስከ 3 አንድ ላይ እናነባዋለን የጌታን ቃል።
በጌታ በኢየሱስ ስም አነባለሁ። ከጥንት ጀምሮ እግዚአብሔር በብዙ አይነት በብዙ ጎዳና ለአባቶች በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆነ። ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማ ቀኝ ተቀመጠ።
ክብር ለኢየሱስ ይሁን። እንደዚህ ትላላችሁ፣ የእግዚአብሔር ድምፅ ትላላችሁ። አብረን እንጸልይ። ጌታ አምላክ እግዚአብሔር ሆይ እናመሰግናለን። ይህንን የከበረና መለኮት የሆነ ቃልን ባርክልን። እውነተኛውና መለኮታዊ ድምፅ ወደ ጓዳችንና ወደ ቤታችን ዛሬ ጣልቃ ይግባ። እጅና መንፈስ ካለንበትና ከገባንበት እኛን የሚያወጣ ያንተ መለኮታዊ ድምፅ በመካከላችን ይንቀሳቀስ። እጅና መንፈስ ሳይከለከል እኛን ያገኘን። እናመሰግናለን። አምላካችን እግዚአብሔር ጊዜውንም ቃልህንም ባርክልን። ላንተ ተናገረን፣ ሕይወታችን ይለወጥ። መንፈስ ለውጥን ያካሄድልን። በኢየሱስ ስም ከተለመደ system አንተ አውጣን። ያንተ ድምፅ ወደ ጓዳችን አሁን ይምጣ። እናመሰግናለን። በኢየሱስ ስም በዚህ ያለውን ሕዝብ ባርከው። መንፈስ ይምጣባቸው። እጅ በላያቸው ላይ ትሆን። በራሪ እባብ ይገደል። መንገዳቸውን የሚይዝ ሁሉ ጅኒ ይመታ። ሰማይ እግዚአብሔር አምላክ ነው ተከፍቶ ድምፅ ወደኛ ይምጣ በኢየሱስ ስም አሜን። ክብር አምጡና የእግዚአብሔር የአምላካችን ስም የተባረከ ይሁን። ይህን የምንወደውን ቃል በምንወደው አምላክ በእግዚአብሔር ፊት ሆነን ለመስማት እንድንችል ስለታደልን ክብር ለኢየሱስ ይሁን። እንዳልኳችሁ ቅድም ይሄንን መለኮት የሆነ የጌታን ቃል አብረን ዛሬ ስንካፈል እንድናገር እግዚአብሔር በልቤ ያጎላውን ሐሳብ ነው የምነግራችሁ እና የእግዚአብሔር ቃል እንደሚናገረው ታውቃላችሁ። ቅድም ብያችኋለሁ። ዛሬ የእግዚአብሔር መለኮታዊ ድምፅ ወደ እናንተ ይመጣልና ድምጾች አሉ፣ ድምጾች አሉ እና ብዙ ድምጾች አንዳንድ ጊዜ በሕይወታችን በነገራችን መጥተው ያውቃሉ። የእግዚአብሔር ቃል በዚህ በምንካፈለው የዕብራውያኑ ጸሐፊ በጣም ገራሚ ሐሳብ ነው የሚያነሳው። እግዚአብሔር እንዴት አይነት አምላክ እንደሆነ፣ እግዚአብሔር ከሕዝቡ ጋር relation እንደነበረው፣ እግዚአብሔር ከሕዝቡ ጋር ግንኙነት እንደነበረው ነው የሚናገረው። ክብር ለጌታ ኢየሱስ ይሁን እና እግዚአብሔር ይናገር ነበረ። እግዚአብሔር ይናገራል። ድገሙና እግዚአብሔር ይናገራል በሉ።
ዛሬም እግዚአብሔር እናንተን ይናገራችኋል። ጓዳችሁን ይናገራል፣ ሕይወታችሁን ይናገራል። እግዚአብሔር ያላችሁበትን ሁኔታ ይናገራል። እግዚአብሔር ትዳራችሁን ይናገረዋል። እግዚአብሔር ራእያችሁን ይናገራል። እግዚአብሔር ትዳራችሁን ይናገራል። ኧረ እግዚአብሔር ስራችሁን ይናገራል። እስኪ እግዚአብሔር ይናገረኛል በሉ። በጌታ በኢየሱስ ስም እግዚአብሔር ይናገራችኋል፣ ነገራችሁ ይለወጣል። እግዚአብሔር ይናገራችኋል፣ ቀንበር ከእናንተ ላይ ይነሳል። እግዚአብሔር ተናገረ ማለት፣ ድምፁ መጣ ማለት፣ የእግዚአብሔር መለኮታዊ ድምፅ ወደ ሕይወታችሁ ገባ ማለት የትናንቱ ነገራችሁ አይቀጥልም፣ ድንገት ለውጥ ይደረግበታል። የለውጥ እግዚአብሔር ኦፕሬሽን ያደርጋል። ነገሮቻችንን እግዚአብሔር አላስፈላጊ ነገሮቻችንን እያስወገደ የራሱን ነገር ይጨምርብናል። ሃሌሉያ! ድገሙና የእግዚአብሔር ድምፅ በሉ፣ ያገኘኛል በሉ። በዚህ በዕብራውያን መጽሐፍ ላይ የሚናገረው ስለ ጥንት ነው። እንዲህ ይላል፣ ከጥንት ጀምሮ እግዚአብሔር በብዙ ጎዳና ተናገረ። እግዚአብሔር ምን አደረገ? እግዚአብሔር ተናገረ። በልዩ ልዩ ነገር ተናገረ። በነቢያቱ ተናገረ። እግዚአብሔር በልዩ ልዩ ጎዳና ተናገረ ይልና ነገር ግን በዘመኑ ፍጻሜ፣ ክብር ለኢየሱስ ይሁን። በዘመኑ ፍጻሜ፣ ዘመኑ ባለቀ ጊዜ፣ በዘመኑ መጠቅለያ፣ በዘመኑ መደምደሚያ፣ በዘመኑ ማበቂያ ላይ ብቸኛና original የሆነ sound፣ የእግዚአብሔር sound ኢየሱስ እና ይህንን sound እግዚአብሔር ተጠቀመና ምን ይላል የእግዚአብሔር ቃል? በዘመኑ መጨረሻ ኢየሱስ ያድናል። በዘመኑ መጨረሻ ሁሉን ወራሽ አደረገበት። ስንቱን ወራሽ? ሁሉን ወራሽ አደረገበት። በዚህ ዘመን ፍጻሜ ደግሞ በልጁ በኩል ምን አደረገን ይላል? ተናገረን። የመልእክቴ ድምፅ የእግዚአብሔር ድምፅ በሚል ርዕስ የመልእክቴ ሐሳብ የእግዚአብሔር ድምፅ ኢየሱስ ነው። እግዚአብሔር ሌላ ድምፅ የለውም፣ ሌላ ቋንቋ የለውም። እግዚአብሔር እኛን የሚያናግርበት ቋንቋ፣ ከኛ ጋር የሚግባባበት ቋንቋ የእግዚአብሔር ብቸኛ sound የሆነው ኢየሱስ ነው። ስለዚህ መጽሐፍ ሲናገር እንደዚህ ይላል፣ እግዚአብሔር ተናገረ። ማን ተናገረ? ዛሬ ነገራችሁን እግዚአብሔር ይናገረዋል። ለነገራችሁ የሆነ ድምፅ፣ ለነገራችሁ የሆነ message፣ ለነገራችሁ የሆነ ጉብኝት እግዚአብሔር ወደ እናንተ ይዞ ይመጣል። አረ ዛሬ እነግራችኋለሁ፣ የሆነ ሰው እግዚአብሔር ይናገረዋል። የሆነ ሰው እግዚአብሔር መንገዱን ይቀይስለታል። የሆነ ሰው ከገባበት ዛሬ ይወጣል። የሆነ ሰው አለ እግዚአብሔርን የሚጠብቅ የሚጠባበቅ። ወደ እኔ መቼ ትመጣለህ? ወደ ህይወቴ መቼ ትመጣለህ? እግዚአብሔር ወይ ለችግሬ ተናገረው፣ ለነገሬ ተናገረው፣ ለሰነበተው ነገሬ፣ ለገማው፣ ለሸተተው፣ ለሞተው ነገሬ፣ ጠረኑ ለተበላሸው ነገሬ አንተን እፈልጋለሁ፣ ወደ እኔ መቼ ትመጣለህ? ልክ ዳዊት እንደዚህ ያለ በ103 ላይ አቤቱ ወደ እኔ መቼ ትመጣለህ? ጌታ ይመጣል። ሃሌሉያ! እግዚአብሔር ራሱ ይመጣላችኋል። ወደ ነገራችሁ የሚመጣ አምላክ አለ። ይመጣል፣ ወደ አንቺ ቤት ይመጣል። እግዚአብሔር በሚገባ ቋንቋ ችግርሽን ያናግረዋል። እግዚአብሔር ያናግርሻል፣ ያናግረዋል። እግዚአብሔር የእናንተን ነገር ያናግረዋል። የማናገር አቅም አለው። ኧረ እግዚአብሔር ያናግረዋል። የእናንተን ነገር እግዚአብሔር ያናግራል። ይገርማችኋል። እግዚአብሔር ድምፅ አለው። እግዚአብሔር ችሎታ አለው። እግዚአብሔር እንዴት እንደሚናገር፣ የትኛው እንደሚታከም፣ የትኛው እንደተሰበረ፣ የትኛው እንደሚጠገን፣ የትኛው ሕክምና እንደሚያስፈልገው፣ የትኛው ፓርታችሁ ስስ ብልት እንደሆነ እግዚአብሔር ስለሚያውቅ ዛሬ ድምፁ ይመጣላችኋል። ክብር ለኢየሱስ ይሁን። ድገሙና የእግዚአብሔር ድምፅ ይመጣልኛል በሉ። እነግራችኋለሁ፣ ብቸኛና ብቸኛ አማራጭ የሌለው የእግዚአብሔር ብቸኛ sound ና የእግዚአብሔር ብቸኛ መልእክት አቅራቢና ድምፅ ሆኖ የመጣው የእግዚአብሔር በግ ኢየሱስ ዛሬ ለነገራችሁ ድምፅ ይዞ ይመጣል። እኔ እናገርባችኋለሁ። ድገሙና እስኪ ኢየሱስ በሉ እስኪ። የእግዚአብሔር ድምፅ ነው በሉ እስኪ። ይህ ድምፅ ወደ እናንተ ቤት ይመጣል። ለዚህ ነው ዛሬ ብዙ ልዩ ልዩ ድምጾች አሉ፣ የሚያጭበረብሩ ድምጾች አሉ። በጣም የሚገርማችሁ ነገር የሰው ድምፅ አለ። የሰው ድምፅ ይረብሻል። ድምጾች ይረብሻሉ። ሰው ሰው የሚሸቱ ድምጾች አሉ። ሁኔታ ድምፅ አለው። የሁኔታዎች ድምፅ አለ። ታውቃላችሁ፣ ሁኔታ በጣም ይገርማችኋል። ዝም ያለ ግን ሚሳኤል ነው። አንዳንድ ጊዜ የሰው ድምፅ ይሻላል። ፎክሮም ተናዶም ደንፍቶም ተናግሮ ተቆጥቷችሁም ምናልባት ቁጣው ሊበርድ ይችላል። ግን አንዳንድ ሁኔታዎች silent የሆኑ ግን አደገኛ ገዳዮች፣ ለምሳሌ ላሳያችሁ። ድምፅ ያሉ ድምጾች ታስታውሳላችሁ። የእግዚአብሔር ቃል ሲናገር በጣም የሚገርመኝ ነገር ያቺ ሴት በጣም ቤቷ silent ሆነ፣ ልጇ ሞተ፣ ነገሮች ሁሉ ተጠናቀቁ እና ቤቷ ላይ silent ነው። ግን ይሄ silent የማይናገር መከራ፣ የማይናገር መከራ፣ ድምፅ የሌለው መከራ፣ ግን የሚገድል መከራ እና ልጇን ገደለባት እና ሄዳ ለባሏ ነገረችው። ችግር አለ አይደለም ያለችው፣ የሆነ ችግር ገጥሞኛል አይደለም ያለችው። እሄዳለሁ፣ ምንድነው ሰላም አይደለም ወይ ቤቱ ሰላም አይደለም ወይ ያላት፣ ሰላም ነው እና ልጃችን ሰላም ነው፣ ሰላም ነው፣ ይኸው እየሰማ አይደለም ወይ ምንም ነገር እኮ የለም። እሷ ግን ታውቃለች፣ silent የሆነ ሚሳኤል ተተኩሶባታል ቤቷ ላይ። ዛሬ በአንዳንዶቻችሁ ህይወት ላይ ሰው እንዳይረዳችሁ፣ ሰው understand እንዳያደርጋችሁ፣ ሰው በእናንተ ላይ ወዳጆቼ ወይ መረዳት እንዳይችል የሚያደርግ፣ ብትናገሩ የማትሰሙ ግን የችግር ድምፅ የበዛባችሁ፣ ድምፅ አልባ መሳሪያ እየመጣ የረበሻችሁ ሰዎች ዛሬ ይሄ ድምፅ ይቀየራል። ሲቀየራል በሉ እና ድምፅ በጣም ከባድ ነው። እግዚአብሔር የለውጥ አምላክ ነው። እና የሁኔታ ድምፅ አደገኛ ነው። ከሰው ድምፅ የሁኔታ ድምፅ ከባድ ነው። አንዳንድ ጊዜ ውስጣችሁን የሚጎዳ ድምፅ አለ። ሌላው የሰይጣን ድምፅ አለ። ድምጾች በጣም ብዙ ናቸው ወዳጆቼ። ብዙ ሰዎች በመጭበርበር መንገድ ላይ ነው ያሉት። ለምን ብትሉ ድምጾች ይረብሻሉ። ድምጾች ከእግዚአብሔር ይለያሉ። ነገር ግን ዛሬ እኔ ይዤላችሁ የመጣሁት መልእክት ከእግዚአብሔር ጋር የሚያጣብቅ የመጀመሪያም የመጨረሻም የሆነ የእግዚአብሔር ድምፅ የሚባል ኢየሱስ ስለሚባል እውነተኛ ድምፅ እነግራችኋለሁ። ይሄ ድምፅ ያጣብቃችኋል። ይሄ ድምፅ ለእናንተ መፍትሄና ሰላም ይሰጣችኋል። እደግምላችኋለሁ፣ የጌታ ድምፅ ወደ ሕይወታችሁ ይመጣል። ሃሌሉያ! ለዚህ ነው መጽሐፍ ሲናገር እግዚአብሔር ከጥንት ጀምሮ ተናገረ እና ሲናገር ነበር እና እግዚአብሔር ይናገራል። ሰዎች ድንገት ወጣ ይላሉ። ከዛ የሆነ ነገር ይሆናል፣ ይመለሱና እና up ና down፣ on ና off ሆነ life ኣቸው እና የ life history ያቸው በሙሉ on off ይሆናል፣ down up ና down ይሆናል። ምንም አይነት ነገር ወዳጆቼ life ኣቸውን change የሚያደርግ ነገር አላገኙም። ስለዚህ እግዚአብሔር ተጠቅሟል፣ የተጠቀመበትን መንገድ ተጠቅሟል። እውነት ነው፣ የእግዚአብሔር ድምፅ ሰርቷል። ነገር ግን ይሄ ድምፅ ግን ረጅም መንገድ አላስኬደም። ስለዚህ እግዚአብሔር እንደዚህ አለ፣ አሁን አለ የአንዴም የመጨረሻም የሆነ የመለኮታዊ ድምፅ ማዘጋጀት አለብኛል። ዛሬ ከችግራችሁ የምትላቀቁበት ብቻ አይደለም፣ የአብን መንግስት የምትወርሱበት ድምፅ መጥቶላችኋል። ዘግራችኋል። ከችግር ቀንበርና ከሰፈር የምትወጡበት ብቻ ሳይሆን የመለኮት አምላክ እግዚአብሔር እናንተን የሚባርክበት ድምፅ መጥቶላችኋል። ድገሙና የእግዚአብሔር ድምፅ በሉ እስኪ። ለዚህ ነው ሲናገር እግዚአብሔር ግን ይላል፣ እዛው ክፍል ላይ ነው ጊዜ የምናጠፋው። ተናገረ በልዩ ልዩ ጎዳና ከተናገረ በኋላ አለ፣ ነገር ግን የዘመኑ ፍጻሜ ምን ባረገ ጊዜ በደረሰ ጊዜ በልጁ ምትክ በሌለው ልጁ ምትክ አልባ በሆነ ነውር አልባ በሆነ ኃጢአት በማያውቀው በእግዚአብሔር ልጅ በኢየሱስ በኩል ተናገረን ካለ በኋላ ስለ ደህንነት ነው የሚናገረው። ክብር ለኢየሱስ ይሁን። እና ቀጥዬ እናገረዋለሁና ኃጢአታችንን በራሱ ካነጻ በኋላ፣ እስኪ ጉባኤ ድገም። ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ሁሉን በስልጣኑ ቃል ምን እያደረገ እየደገፈ። በጌታ በኢየሱስ ስም ዛሬ እነግራችኋለሁ፣ መለኮታዊ ድምፅ ይመጣላችኋል። ኢየሱስ የሚባል ድምፅ ለአገልግሎታችሁ ይመጣል። ኢየሱስ የሚባል የእግዚአብሔር ድምፅ አለ። ይሄ ድምፅ ነው ለሕይወታችሁ ረፍት። ይሄ ድምፅ ነው ወዳጆቼ ሰላም የሚሰጣችሁ። ብዙ ድምጾች አሉ፣ የሚያባብሉ ድምጾች፣ የሚያባብሉ የሚያስኮበልሉ ድምጾች፣ ከእግዚአብሔር የሚለዩ ድምጾች አሉ። ዛሬ ግን እነግራችኋለሁ የጌታ ድምፅ ይመጣላችኋል። ሃሌሉያ! የጌታ ድምፅ በሉ እስኪ ይመጣልኛል። እግዚአብሔር በኢየሱስ በኩል በሉ እስኪ ይናገረኛል። እነግራችኋለሁ ቅዱሳን፣ እኔ ደግሜ ነው የምነግራችሁ። የኔ ሁሌ ጊዜ መልእክቴ አንድና አንድ ነው። የእግዚአብሔር ድምፅ ኢየሱስ ነው። እግዚአብሔር ከኢየሱስ ውጪ ሌላ በርና መንገድ የለውም። የእግዚአብሔር ብቸኛም አንደኛም በር ኢየሱስ። አረ እነግራችኋለሁ ዛሬ መለኮታዊ ድምፅ ያገኛችኋል። ምንም አልሰማም ያለውን ችግርሽን ጌታ ያናግረዋል። ሃሌሉያ። እና ይሄ ድምፅ በጣም ገራሚ ድምፅ ነው። እግዚአብሔር ድምፅ ካለ ህይወት አለ። መቼም ምክንያቱም ድምፅ ካለ ሰው ሞተ አይባልም። አንዳንድ ጊዜ በጣም የምትፈተኑባቸው ሰዎች እየመጡ እየሄዱ ሲታመሙባችሁ ማለት ነው፣ ምንድነው የምታደርጉት? ነፍሱ እንዳለች ታረጋግጣላችሁ። ከዛ የልብ ምታችሁ ይቀንሳል። አይ አለ ደህና ናት ትላላችሁ። እና የእናንተ የጩኸት ፊሽካ የሚሰማው ታውቃላችሁ፣ ሰዎች ሁሉም ማለት ነው፣ የጩኸት ፊሽካ የሚሰማው ሰውዬ ወይንም ሴትዮዋ በቃ ጸጥ ካለ ነገር እንዳበቃ እናስተጋባለን። ለምን? ሞት ካለ ህይወት የለም፣ ድምፅ የለም ማለት ነው። የአንዳንዶቻችሁን ነገር ጌታ ዛሬ የሁላችሁ ከሞት አፋፍ የሚመልስ ጣልቃ ገብነትን ያደርግላችኋል። እስኪ የእግዚአብሔር ድምፅ በሉ፣ ያገኘኛል በሉ። ተመልከቱ፣ የእግዚአብሔር ቃል ሲናገር ስለዚህ ድምፅ ነው ዛሬ ማካፈላችሁ ብያለሁ። ዮሐንስ ወንጌል ምዕራፍ 10 ላይ ቁጥር 8 ላይ ጌታ ኢየሱስ እንደዚህ አላቸው፣ እውነት እውነት እላችኋለሁ አላቸው፣ በጎቼ ድምፄን ይሰማሉ። ምንን ይሰማሉ? የሆነ somebody ን አይሰሙም፣ ድምፄን ግን ይሰማሉ። እረፍት ያለው ድምፅ ወደ ቤታችሁ ይመጣል እና ድምፄን ይሰማሉ፣ ያውቁኛል። ሌቦችና ወንበዴዎች ግን እንደዚህ አይደሉም። በበር የሚመጣ ሁሉ ደግሞ የበጎች እረኛ ነው። በመስኮት የሚመጣ ደግሞ አለ አለ። ወዳጆች የሚገርማችሁ ነገር ኢየሱስ ቀጠለና እንደዚህ አላቸው፣ እውነት እውነት እላችኋለሁ እኔ ሕይወት እንደሆነላችሁ። እግዚአብሔር ሕይወቱን ያካፈለናል። የእግዚአብሔር ድምፅ ወደ እናንተ ሲመጣ የመጀመሪያ የሚሆነው ነገር ምን መሰላችሁ? ወዳጆቼ ሆይ እናንተ ትበረታላችሁ፣ ትጽናናላችሁ። እስኪ እጽናናለሁ በሉ። ዛሬ በኢየሱስም የሚያጽናና ድምፅ ይምጣላችሁ። ካላችሁበት የሚያወጣ ድምፅ ይምጣላችሁ። ነገራችሁን የሚሰራ የእግዚአብሔር ድምፅ ወደ እናንተ ቤት ይምጣ። ስለዚህ የመጀመሪያው ነገር ይሄ ነው። ድምፅ ሲመጣ ወዳጆቼ ትጽናናለህ። ኢየሱስ መጣና አጽናናቸው። አይዟችሁ እኔ ሕይወት ነኝ። በኢየሱስም ሕይወት የሚካፈል ሰው አሜን ይበለኝ። ታውቃለህ፣ ኢየሱስ ሲመጣ ሕይወት ነው ያካፈለን። እስኪ ሕይወት ተካፍያለሁ በሉ። ለምን ይመስላችኋል? ደቀ መዛሙርቱ ምን አሉ? ኢየሱስ በጣም በአንድ ሁኔታ ተናገረና ከዚያ ከ5,000 ሰው almost 4,988 ሊሆን የሚችል ሰው backslide አደረገ በአንድ ጊዜ። ከዛ ጌታ ምን አላቸው? ማነው ጴጥሮስ፣ ያው ታውቁታላችሁ። ምን ማለት ነው? ለምንድን ነው ጌታ ሁሉም እኮ ሄዱ ሲሉት፣ እናንተስ መሄድ ትፈልጋላችሁ አላቸው። አይ እኛም ማየት እንሄዳለን፣ ካንተ ህይወት ተካፍለናል። ካንተ የተካፈለው ህይወት አለ። ህይወት የተካፈለ ሰው የትም አይሄድም። እስኪ አሜን በሉኝ። እስኪ ህይወት እካፈላለሁ በሉ። በጌታ በኢየሱስም የምትካፈሉት ይብዛላችሁ። አሜን። አያችሁ፣ የጌታ ድምፅ ስለመጣ ኢየሱስ ምን አለ? መሄድ ትፈልጋላችሁ ሲል፣ አይ ጌታ ሆይ ከአንተ ወዴት? አንተ የህይወት ቃል ድገሙ። አንተ የምን ቃል አለ? በኢየሱስም ዛሬ life ኣችሁን የሚለውጥ ድምፅ ይመጣላችኋል። ህይወታችሁን የሚያበዛ፣ የህይወታችሁን ነገር፣ የህይወታችሁን ጥራት ከፍ የሚያደርግ የእግዚአብሔር ድምፅ ይመጣላችኋል። ወዳጆቼ ለዚህ ነው የእግዚአብሔር ቃል የመጀመሪያው ነገር የምነግራችሁ ኢየሱስ ህይወት ነው ያካፈለን። ኢየሱስ መጥቶ ሃይማኖት አካፍለውን አይደለም፣ ህይወት አካፍለውን ነው የሄደው። እስኪ ህይወት ተካፍያለሁ በሉ። ይሄ ነገር ደግሞ ይብዛላችሁ። የመጀመሪያ ያልኳችሁ እሱ ነውና በተለይ የእግዚአብሔር ድምፅ ሲመጣ እንጽናናለን። ለዚህ ነው የእግዚአብሔር ቃል ሲናገር ተመልከቱ። አሁን እግዚአብሔር ተናግሮ ማይጽናና ማን አለ? እግዚአብሔር ድምፁ መጥቶ ተመልከቱ። እግዚአብሔር በብዙ ጎዳና ተናገረ ሰዎችን ወደ እሱ ለማምጣት። ይሄ የደህንነት መልእክት ነው ብያችኋለሁ። በጣም በብዙ ነገር ግን መጨረሻ ላይ ግን ምትክ የሌለውን ኢየሱስን አመጣና እግዚአብሔር እንደውም ኤፌሶን ምዕራፍ 1 ላይ የእግዚአብሔር ሐሳብ በሰማይና በምድር ያለውን ፈቃዱን በማን ለመጠቅለል ነው? በኢየሱስ ክርስቶስ ለመጠቅለል ነው። ስለዚህ ማህተብ የአንድ ወረቀት value ን ከፍ የሚያደርገው ማህተብ ነው። አለዛ የእናንተ ወዳጆች A4 በሉት C4 ወረቀት በሉት እናንተ ወረቀቱ ወረቀት ነው። ወረቀቱ ላይ ግን የሚያርፈው ማህተብ የወረቀቱን value ከፍ እንደሚያደርገው ዛሬ እነግራችኋለሁ። ህይወታችሁን ከፍ የሚያደርገው የእግዚአብሔር ክብር የሆነው ኢየሱስ በእናንተ ህይወት ላይ ይግባ። እስኪ አሜን። አንዳንድ ወረቀቶች እንጽፋለን። አንዳንድ ወረቀቶች እጽፍና ልካለሁ። የሚገርማችሁ ነገር value የሚያገኘው በመንግስት ቢሮ፣ በተለያየ ቢሮ፣ በከፍተኛ መንግስት ቢሮ፣ በተለያየ ቢሮ ደብዳቤውን accept የሚያደርጉት ፊርማና ማህተብ ሲኖረው፣ በእናንተ ህይወት ላይ ህይወታችሁ እንዳይቀል፣ ህይወታችሁ ወርዶ እንዳይኖር የተካፈላችሁትን ኢየሱስን ይዛችሁ ስትሄዱት በጠላት መንደር value ይኖራችኋል። ጠላት የእናንተን ነገር ማስቀረት ወዳጆቼ መቅጨት አይችልም። ዛሬ እነግራችኋለሁ፣ ነገራችሁ እንዲጽናና የመለኮት ድምፅ ይምጣላችሁ። እስኪ የእግዚአብሔር ድምፅ በሉ፣ ከመጣ በሉ፣ እጽናናለሁ በሉ።
እግዚአብሔር የዚህን የመጽናናት ነገር ይላክላችሁ። ታውቃላችሁ አይደል? በጣም ይገርመኛል። ኤፌሶን ማነው ሆሴ 2 ላይ ቁጥር 16 ላይ እንደዚህ ይላል፣ አባብላታለሁ፣ ወደ ምድረ በዳም አመጣታለሁ፣ በዚያም ለልቧ እናገራለሁ። እግዚአብሔር ሲናገር ምድረ በዳ ይለመልማል። እግዚአብሔር ሲናገር መለኮታዊ ድምጻችሁ ወደ እናንተ ይገባል። አሜን። ስለዚህ ዛሬ እነግራችኋለሁ፣ የእግዚአብሔር ድምፅ ነገራችሁን ያጽናናዋል። ለዚህ ነው ሲናገር በጣም የሚገርመኝ ነገር ብዙ ሰዎች ማለት ነው ተስፋ ቆርጠው ወድቀው እጅ ሰጠው ነገራቸውን ሁሉ ትተው እያለ ድንገት ግን የጌታ ድምፅ ይመጣል። ከዛ ምን ያደርጋሉ? ከተቀመጡበት ወንበር ሰው በብዙ ታግሎ ያላነሳቸው ሰዎች የጌታ ድምፅ ሲመጣ ድንገት ወንበር ትቀየራለች። በኢየሱስ ስም ካላችሁበት የሚያወጣ ድምፅ ይስጣችሁ። እስኪ እወጣለሁ በሉ። እግዚአብሔር ያወጣል። አንደኛ ያጽናናል። ያልኳችሁ ለዚህ ነው። እግዚአብሔር ድምፅ መጥቶ ማይጽናና ማን አለ? አንዳንዴ በጣም በሁኔታ ውስጥ እያላችሁ እግዚአብሔር ሲናገርሽ እንባሽ ይታበሳል። እስኪ ይታበሳል በሉ። ዛሬ በሉ ችግሬን በደንብ ያናግረዋል በሉ። አንቺን አልሰማ ያለው ችግር ጌታን ይሰማል። አሜን በይ። አንተን አልሰማ ብሏል አይደል? ጌታን ይሰማዋል። ለዚህ ነው ኢየሱስን የላከው በዘመኑ መጨረሻ። ከዚህ በኋላ please ወገኖቼ መጨረሻ ነው። ምንም አይነት ድምፅ የለም። ብቸኛም ድምፅ ነው፣ አንደኛም ድምፅ ነው። ሌላ ድምፅ የለም። ድምፁ ኢየሱስ። እስኪ ኢየሱስ በሉ። የእግዚአብሔር ስም ይባረክ። ሁለተኛ የጌታ ድምፅ ሲመጣ ሰዎች ምን ይሆናሉ ስትሉ የሚገርማቸው ነገር ሰዎች የእግዚአብሔር ድምፅ ሲመጣ ሰዎች መከራቸውን ይረሳሉ። ለዚህ ነው መጽሐፍ ቅዱስ መከራህን እንዳለፈው ምን ታደርገዋለህ? ትረሳዋለህ። አሁን እኮ ብቅ ጥልቅ እያለ አስቸገረ። ሳምንት እንረሳለን፣ ደግሞ ይመጣል። ማለት አንዳንድ ጊዜ የሆነ በጸሎት በመዝሙር በምናምን አድርጋችሁ አባራችሁት ከዛ በኋላ በቃ ሃሌሉያ ብላችሁ ጀመራችሁ፣ በአማረ ቅኔ ምናምን ብላችሁ ማለት ነው። ነፍሳችሁ በደንብ ነግራችኋል። ከተወሰነ ጊዜ በኋላ ደግሞ ይመጣና ይከባቸዋል። እና ምንድነው on off የምሆነው? አንዴ እወጣለሁ፣ አንዴ እወርዳለሁ። ለምንድን ነው? እንዴት ሊሆን ይችላል ስትሉ የሚገርማችሁ ነገር በቃ እየመጣ ነገራችሁን የሚይዝ ነገር አለ ማለት ነው። መጽሐፍ ቅዱስ ግን እንደዚህ ይላል፣ እግዚአብሔር ሲመጣ on ም off ም እያደረገ ያስቸገረሽን ነገር ለመጨረሻ ጊዜ ሲናገረው ተራራው ሜዳ ይሆናል። ላሳያችሁ፣ ዘካርያስ መጽሐፍ ላይ መጣና እግዚአብሔር ዘሩባቤል ስራ፣ እግዚአብሔር ምን ብሎታል? ስራ፣ ቀጥል። ከዛ ተራራው መጣና ሲቆም ዘሩባቤል ምንም ማድረግ አልቻለም፣ ቆመ። ከዛ ድምፅ ያለው ማናገር የሚችል እግዚአብሔር ደግሞ መጣ። መጣና ምን አለው? አንተ ተራራ በዘሩባቤል ፊት ምንድነህ? ዛሬ ጌታ እንደዚህ ይላችኋል፣ አንተ ተራራ በእሷ ፊት ምንድነህ? በእሱ ፊት ምንድነህ? ደልዳላ ሜዳ። ኧረ ጌታ እንዲህ ይላል፣ ደልዳላ ሜዳ ይሆናል። በጣም የማከብረው የሁላችን ምናልባት መንፈሳዊ አባት መጋቢያችን ማለት በአገልግሎቱ ቀዳሚም ስለሆነ ታምራት ኃይሌ የሚዘምረው መዝሙር አለ። እግዚአብሔር ተራራዬን ምን አደረገው አለ? ዛሬ ያናግርልሃል። አልሰማ ብለዋል አንቺን አይደል? ያናግረዋል እግዚአብሔር። የሆነ ነገር ይመጣና ተራራው ሜዳ ይሆናል። እስኪ ተራራው ሜዳ ይሆናል በሉ። እስኪ እንዲህ በሉ፣ አንተ ተራራ በሉ፣ እስኪ በእኔ ፊት በሉ፣ እስኪ ምንድነህ በሉ፣ ደልዳላ ሜዳ በሉ፣ ትሆናለህ፣ አታስቆመኝም በሉት። በኢየሱስም አትቆምም፣ ሜዳ ይሆንልሃል። ከህልማችሁ አትዘገዩ፣ ሜዳ ይሆንላችኋል። እግዚአብሔር ከሰጣችሁ ህልምና ስምሪት አትቋረጡም፣ አታቋርጡም። እግዚአብሔር እንደዚህ ይላል፣ ደልዳላ ሜዳ ይሆናል። መለኮታዊ ድምፅ አለ እዚህ ጉባኤ ላይ። ይኸው እንደ እንትናችሁ እንዳይመስላችሁ ጌታ በደንብ እያየሁት ነው። ጌታ እንደዚህ ብሎኛል፣ ደልዳላ ሜዳ ይሆናል። አላስኬድም፣ በር ዘጋለሁ፣ አትቀጥይም ብሎሻል። እግዚአብሔር እንደዚህ ይላል፣ ትቀጥያለሽ፣ ሜዳ ይሆናል። ስሙ ይባረክ። አያችሁ፣ እግዚአብሔር ከተናገረ ማይሰማ ማን አለ? እግዚአብሔር ይናገር እንጂ ጉዙ መሬት እግዚአብሔርን ይሰማዋል። በነገራችን ላይ እግዚአብሔር ሙሴን ያንን የኤርትራ ባህር እንደዛ ደረቱን ገልብጦ በቆመ ጊዜ እግዚአብሔር አንድ ቃል አውጥቷል። እና ሙሴ ወደ እግዚአብሔር የጮኸበት በነገራችን ላይ ዝም ብሎ አይደለም፣ ግዝፈቱ በጣም አደገኛ ነው። ስለዚህ ወደ እግዚአብሔር በጮኸ ጊዜ እግዚአብሔር ግን አንድ ነገር ለምን ጮኸብኛለህ አይደል ያለው። የሚገርማችሁ እግዚአብሔር በተናገረ ጊዜ እግዚአብሔር ሲናገር የእግዚአብሔርን ድምፅ ባህር ሰምቷል። እና ሙሴ ዘረጋ ይላል፣ ባህሩ ላይ ዘረጋ ይላል። ግን የሙሴ በትር አይደለም by the way፣ ይህንን ያደረገው የእግዚአብሔር ድምፅ ነው።
ለምን አንዳንድ ሰዎች ይናገራሉ የሙሴ በትር no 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 አይደለም። እግዚአብሔር ሲናገር የእግዚአብሔር ድምፅ ባህር ሰምቷል። መጽሐፍ ቅዱስ እንደዚህ ይላል፣ ባህር ሰማ ዮርዳኖስም ሸሸ፣ ተራሮችም ሸሹ። ከማን ፊት? ከእግዚአብሔር ፊት። እግዚአብሔር አልከፈል ያለ መከራሽን ይናገረዋል፣ ባህሩ ይደርቃል። እስኪ ደረቀ በሉ እስኪ። በኢየሱስ አላሻግር ያላችሁ ይደርቃል። አላስኬድ ያላችሁ ይከፈላል። መንገድ የለም ያላችሁ ነገር ይበተናል። እግዚአብሔር እንደዚህ ይላል፣ ባህሩን አደርቀዋለሁ። ባህሩን ማድረቅ የሚችል እግዚአብሔር ባህሩን ያደርቀዋል። አሜን። ከዛ ሙሴ በትሩን ዘረጋ ነው የሚለው የእግዚአብሔር ቃል ሲናገር ለምን ትጮህብኛለህ ካለው በኋላ ቀጥሎ ያለውን word ተመልከቱ። እንደዚህ ያለ እግዚአብሔር እንዲሄዱ ወይንም እንዲጓዙ ያለው ማን ነው? ሙሴ ነው እግዚአብሔር? ምክንያቱም ፈቃድ ሰጪው እግዚአብሔር። እንዲጓዙ ነገራቸው። እንዴት ሊሆን ይችላል? እግዚአብሔር ያውቃል። ቃል ሰምቷል። ባህሩ ትእዛዝ ወጥቶበታል። ስለዚህ ሙሴ እግዚአብሔር የተናገረውን ነው። ቀጥሎ እንደዚህ አላቸው፣ እናንተ አላቸው ዝም በሉ፣ ዛሬ የምታዩቸውን ግብፃውያን ዛሬ እየመጡ እያስፈራሩ ነገራችሁን እየደረስን ነው፣ ልናንቃችሁ ነው፣ መንገድ ልንዘጋ ነው፣ በር ልንቆልፍ ነው፣ ማምለጫ የላችሁም፣ ሰዓታችሁ አልቋል የሚሏችሁን ግብፃውያንን እንዳታዩ እግዚአብሔር እንዲህ ብሏል። ዛሬ የምታዩቸውን ግብፃውያን ለዘላለም አታዩቸው። ዛሬ በኢየሱስም እግዚአብሔር ከችግር ያፋታሻል። ከተጣበቀባችሁ፣ ከተላተመባችሁ፣ እንደ መሽገር አንቆና ወዳጆቼ ተለጥፎ ካስቸገራችሁ ክፍልና ችግር እግዚአብሔር ይገላግላችኋል። ግድ የለም ይገላግለኛል በሉ። ተመልከቱ፣ የእግዚአብሔር ድምፅ ነው የመጣው። ምክንያቱም እግዚአብሔር ተናግሮ ማይሰማ ማን ነው? እግዚአብሔር ተናግሮ ማይታዘዝ ማን ነው? ማንም የለም እኮ እግዚአብሔር ይናገር እንጂ። እግዚአብሔር እንደዚህ በላቸው ብሎኛል። የኔ ድምፅ ከተጭበረበረ ድምፅ ያድናቸዋል። እህቴ መንገድ የለም ያለሽ ጠላት ውሸቱን ነው። እዛ ጋር የመጣው ባህሩ አጠገብ ያለው ድምፅ ከባድ ነው። የሰሙትና ያዩትን ማንጸባረቅ ጀመሩ። ልናልቅ ነው፣ ቀብር የለም ወይ? በዚህ ብንቀበር አይሻልም? ለምንድን ነው እዚህ ያመጣን? በዛ ብንቀበር አይሻልም ወይ ሲሉት ችግሩ ድምፅ አለው። አያችሁ፣ ቅድም ብያቸዋል። Silent ነው ግን ድምፅ አለው። አንዳንድ የማይናገር ግን የሚሰረስር እንደ ካንሰር የሚሰረስር ወዳጆቼ ችግር አለ። እግዚአብሔር ቆርጦ ያነሳዋል። እስኪ ችግሬን አልሰማም በሉ። አሁን እነዚህ ሰዎች እንዴት ነው ባህር እያዩ ከበሮ ይዞ መዘመር የሚችሉት? አይቻልም። እንዴት ነው ይሄንን እያዩ እስኪ አንድ ጊዜ ለእግዚአብሔር ክብር ቅድም እንደ ወንድሜ ጸግሽም እንዳለው አይሆንም። ቅድም ብያችኋለሁ። እኔ በቀደም አገልግያለሁ፣ ይህንኑ ቃል ብያችኋለሁ። አንዳንዴ ሁኔታው እያየ ሁኔታ ውስጥ ናችሁ አትችሉም፣ ግን እግዚአብሔር ለችግር ገደብ ያኖርለታል። የገባ አሜን በለኝ እስኪ። እጃችሁ ብድግ አድርጉና ለችግሬ በሉ እስኪ። ከዚህ በኋላ በሉ ገደብ ይበጅለታል፣ አይፈቅድለትም በሉዋ። እነግርሻለሁ እግዚአብሔር ኬላና ገደብ ይሰራለታል። ከዚህ በኋላ ያስጠነቅቀዋል። ችግራችሁን እግዚአብሔር ያናግረዋል፣ ከችግራችሁ ያፋታቸዋል። እግዚአብሔር ድምፁን ይልካል፣ ቀንበር ይሰበራል። ሃሌሉያ! ደስ የሚል ጌታ ነው። ስሙ የተባረከ ይሁን። ስለዚህ የእግዚአብሔር ድምፅ ወዳጆቼ መጥቶ ማይጽናና ማንም የለምና እስኪ እንዲህ በሉ፣ ካለሁበት እወጣለሁ በሉ እስኪ። እናንተ ሰዎች በጌታ በኢየሱስ ስም የተጣባችሁና የተጣበቀባችሁ ችግር ይላቀቃችኋል። እግዚአብሔር ራሱ ከእናንተ ጋር ይሆናል። ነገር ይቀየራል። ዴላቫ ሳንትሬኒያ ክብር ለኢየሱስ ይሁን። የሆነ መለኮታዊ ድምፅ አለ አንተ። ለዚህ ነው የእግዚአብሔር ቃል ሲናገር ድምፆችን ብዙ ድምፆች አሉ፣ ግን ድምፁን ለዩ። አንዳንድ ጊዜ ብዙ ድምፅ የበዛለት ወዳጅ ዘመድ የለውም ይባላል። ምክንያቱም ያ ያበበለሽ፣ ያ እንትን ያለሽ፣ ያ እንትን ያለ ድምፅ የበዛበት ሰው ብዙ ዘመድ አይኖረውም። ሞኝ እንዳትሆኑ። ዛሬ ከብዙ ድምፅ እግዚአብሔር ያፋታችሁ። ከእግዚአብሔር ያልሆነ ሰይጣን አለው፣ ሰዎች አለው፣ ሁኔታ አላቸው። እናንተ ጋር እየመጡ ዘርሽን፣ ነገርሽን፣ ቁመትሽን፣ ገቢሽን እየነገረ የሚናገር የሚሰብክሽ በስነ ስርዓት ወንበር ስበሽ ተቀምጠሽ፣ አንዳንድ ሰው በስነ ስርዓት ወንበር ስቦ ተቀምጦ ችግሩን ይሰማል። በኢየሱስ ይቅር ይበላችሁ። አንዳንድ ሰዎች በስነ ስርዓት ቁጭ ብለው በቃ እስኪ ልስማው ችግር ልስማው የሚሉ በኢየሱስ ስም እግዚአብሔር ያፋታቸዋል። እስኪ አልሰማውም በሉ፣ እስኪ ነገር ይቀየራል በሉ። በኢየሱስም ለነገራችሁ ቀየራ ይደረግላችሁ። ታውቃላችሁ፣ በጣም የሚገርመው ነገር የእግዚአብሔር ድምፅ በጣም ነው የሚገርመው። እግዚአብሔር ድምፁ ሲመጣ ወዳጆቼ ነገር ባለበት እንዳይቀጥል ትዝ ይላችኋል። ሉቃስ ወንጌል ምዕራፍ 7 ላይ ያችን ሴት እሷን በጣም እናገርና እንጸልያለን። በጣም ነው የምትገርመኝ። ልጇን ተነጥቃ ሞት አሸንፏት እየሄደች የልቅሶ ድምፅ ነው ቤቷ፣ ሰፈሯ የልቅሶ ድምፅ ነው፣ ህይወቷ የልቅሶ ድምፅ ነው። ስንቶቻችሁ ናችሁ የልቅሶ ድምፅ ውስጥ ያላችሁ? ስንቶቻችሁ ናችሁ ቤታችሁ ልቅሶ ድምፅ ነው፣ መንደራችሁ የልቅሶ ድምፅ ነው እና ድምፁ እየረበሻችሁ የተቸገራችሁ ወዳጆቼ እናንተ አባቴ ብሩካን ስንት ትሆኑ? እና ታለቅሳለች፣ የረበሻት አለ፣ የከረመም ችግር አለ። By the way የከረመው ችግር ዋና ባሏ ነው። ደግሞ ታውቃላችሁ ባል ከሌለ መበለት ነው የምትሆነው፣ የተፈታች የተጠላች ነው የምትሆነው። ደግማ ደግሞ ማግባት አትችልም። ችግር ውስጥ ነው ያለችው እና የከፋ ችግር ውስጥ ነው። ያ የከረመው ችግር አንድ ራስ ምታት ነው። ሁለተኛ ደግሞ ተስፋዋ ነው የሌለው፣ ታለቅሳለች፣ እየሄደች ነው፣ የሚሰማው ሐዘን ነው። እንግዲህ እናንተ ተመልከቱ፣ እንደ ቆም ብላችሁ አስቡ ምን ያህል ስብራት እንደሚሆን። ቅዱሳን በጣም የሚገርመው ነገር ይሄ ብቻ አይደለም። የእሷ ድምፅ ተጨምሮ ደግሞ የሰፈር ተደምሮ ደግሞ ለቅሶ በርትቷል እና ያስጠላል። ይሄ atmosphere ኡ ጥሩ አይደለም፣ አየሩ ተበላሽቷል እና አካባቢ ላይ ያለው ነውጥ አደገኛ ነው። በቃ disturb ሆናለች፣ ውስጧ ተረብሿል። ምንም ልትረጋጋ አልቻለችም። ቤቷም መንገድም ሰፈርም ልቅሶ ነው። ግን ልቅሶን የሚለውጠው ጌታ ግን መጣ። ዛሬ አንድ ድምፅ በእናንተ ላይ ይመጣል። እና ይሄ እየሄደች ያለችበት ድምፅ እየረበሻት ነው። ኢየሱስ መጣና እንደዚህ አላት። አሁን ተመልከቱ። አሁን አንዳንድ ልቅሶ ላይ አይታችሁ ከሆነ ድባቡ ያስጠላል አይደለ? እና ድባቡ የሚያስጠላ ቤት አልገጠማችሁ? በኢየሱስ ስም የሐዘን ድባባችሁ ይቀየር። ከዛ ምንድነው የሆነው? ኢየሱስ መጣና በጣም የሚገርመው አንድ ነገር ተናገራት። ጌታ ቀረበና አያት፣ እንደተጎዳች አየና ጌታ እንዲህ አለ፣ አታልቅሺ። እንደዚህ ይላል ጌታ፣ አታልቅሱ ይላቸዋል። ድምፅ እየመጣ ነው። አስለቃሹ ከእናንተ ቤት ይባረራል። እና መጣና ኢየሱስ አታልቅሽ ብሎ አይደለም ያቆመው። እንደዚህ ቃላት ይሄ ድምፅ የተሰማው ከኢየሱስ ነው። ስለዚህ ብዙ ችግር የከበባችሁ ሰዎች፣ ብዙ ድምፅ እየረበሻችሁ ያለ ሰዎች፣ ያጎት፣ የወንድም፣ የዘመድ፣ የጎረቤት፣ የኑሮ፣ የጤና ድምፅ እየረበሻችሁ ያላችሁ ሰዎች ጌታ እንደዚህ ይላችኋል፣ አይዟችሁ ይላችኋል። እስኪ ድምፁ ይመጣል በሉ። ከዛ ጌታ መጣና መላት አንቺ ሴት አታልቅሺ። ክብር ለኢየሱስ ይሁን። ዛሬ ጌታ እንደዚህ ነው የሚልሽ፣ አታልቅሺ፣ እንባሽ ይታበሳል፣ ጨለማሽ ይበራል፣ የሐዘን ድባብና ሰፈርሽ ይቀየራል። ጌታ ወደ ሕይወትሽ ይመጣል። እንደገና ትነሻለሽ። እግዚአብሔር እንዲህ ብሏል፣ አታለቅሽም፣ ነገር ይቀየራል። ደግምላችኋል፣ እስኪ ይቀየራል በሉ። ጌታ ብሏል፣ ነገር ይቀየራል። ከዛ በኋላ ያስለቀሳትን ቃሬዛ ሄዶ ነካው። ሃሌሉያ። ይኸውልሽ የችግርሽ ምንጭ ዛሬ ጌታ በእጁ ይነካዋል። ዶላር አባሳካና ይኸውልሽ ተስፋሽን ያጨለመ ነገርሽን የከደለ ወደሚቀጥለው እንዳትሄጂ ተስፋሽን የገደለውን ጌታ ያናግረዋል። ትለመልሚያለሽ። እስኪ ለመልማለሁ በሉ። እየጨመርኩ እሄዳለሁ። ከዚህ በኋላ እጽናናለሁ በሉ። በጌታ በኢየሱስ ስም ሐዘንና ወዳጆቼ ትካዜ የከበበውን ቤታችሁን የሚያናግር የእግዚአብሔር ድምፅ ዛሬ ወደ ጓዳችሁ ይገባል። ይሄ ድምፅ ወደ ጓዳችሁ ይገባል። ካላችሁበት ትወጣላችሁ። እግዚአብሔር እናንተን ይነካቸዋል። የሐዘን ድባባችሁ ይቀየራል። የእግዚአብሔር ድምፅ ይመጣል። አሁን ለኢትዮጵያ አሁን ላለንበት ተጨባጭ ሁኔታ ብዙ ሰዎች ብዙ ነገር እየፈለጉ ነው። ግን ዋናና ትልቁ ነገር የሚያስፈልገን ድምፁ ነው። ድምፁ መጣ ማለት ችግር አይቀጥልም። ኢትዮጵያ እንደ ሀገር የምትቀጥለው የምትባረከው ወዳጆች ኢኮኖሚያ እየለመለመ የሚሄደው ቤተ ክርስቲያን የምታሸንፈው በፉከራ አይደለም። ኢትዮጵያ የምትቀጥለው የምታሸንፈው ወዳጆች ወይ በቲፎዞ አይደለም፣ በኪዳን ነው። እግዚአብሔር የኪዳን አምላክ ኪዳኑን ይላክላችሁ። ብዙ ሰዎች በኪዳን ካልሆነ ወዳጆች እየወደቁ ነው። ኪዳን ካላችሁ ግን የእግዚአብሔር ድምፅ አብሯችሁ ይቆማል። እስኪ ድምፁ ይመጣል በሉ። እስኪ ሁላችሁም አንድ ነገር አስቡ። ኢየሱስ መጣና አጠገቧ ቆሞ የመጀመሪያው ድምፅ እንደሚያለው አታልቅሽ። ደግሞ ሰዎች ምን እያሉ ነው? ዛሬ ያላለቀሰች መቼ? አያችሁ፣ ኢትዮጵያዊ ለልቅሶ እግዚአብሔር ምሕረት ያድርግልን እንጂ ለልቅሶና ለቀብር እንደኛ በጣም እንደው በቃ ወይኔ መቼ ነው ምናምን በቃ ስንት ሰዓት ነው ቀብሩ አይደል የምትሉ? እስኪ ምን አጣደፋችሁ? አንዳንድ ሰዎች ከመሞታቸው መቀበራቸው ይሰማል አይደል?
በጌታ በኢየሱስ ስም ከውድቀታችሁ ይልቅ መነሳታችሁ ይሰማ። ከዚያ በኋላ በጣም የሚገርማችሁ ነገር ከባድ ስለሆነ ማንም ሰው በልቅሶ ጊዜ አታልቅሽ። ኢየሱስ ብቸኛ ድምፅ ይዞ መጣና አጠገቧ ቆመና አንድ የሆነ ጎረምሳ ነው ምናምን ሳይሉት አይቀሩም። የሆነ የ30 ዓመት ጎረምሳ ነገር ሳይሆን ከዛ መጣና ኢየሱስ ምን አለ? አንቺ ሴት አታልቅሽ። ለምን ስትለው ነገርሽ ይቀየራል። እንደውም የጌታ ቃል ሲናገር ቃሬዛው ነካው፣ ያም ተነሳ ተቀመጠ። እንዲህ ይላል እግዚአብሔር ቃል፣ ይናገርም ጀመረ፣ ለእናትየውም ሰጣት። ታሪክ ተለወጠ። ታሪክ ይለወጣል። የማ ድምፅ ሲመጣ? የመልእክቴ ርዕስ የማ ድምፅ ይምጣ ነው። ድምፁ ይምጣላችሁ። አሜን። ድምፁ ይምጣላችሁ። አንዳንድ ሰዎች የእግዚአብሔርን ድምፅ ፍለጋ ያሳዝኑኛል። በተለይ ከኢትዮጵያ ውጭ ያሉ፣ አሁን እንኳን ኢትዮጵያ ውስጥም ጀምረናል መሰለኝ። በቃ እንደው በቃ የማይደረግ ነገር የለም ታውቃላችሁ። ድምፁን ፍለጋ እንትና እንትና እና በቃ እንዲህ ብለኸኝ ነበር፣ ከዛ ደግሞ እኛ እንሰማና በቃ እንዲህ ብለኸኝ ነበር እንላለን። ማለት ከሰፈር ከመንደር የሰበሰብነው ሁሉ ድምፅ አይደለም። ድምፅ የሚሆነው ሰማይ እየተናገራችሁ ወዳጆቼ፣ ከችግራችሁ የተነሳ የሆነ ድምፅ አትጠብቁ። የእግዚአብሔር ድምፅ ነው የሚያወጣችሁ። አንድ ሰው ብሎኛል እና ተደጋጋሚ እግዚአብሔር ተናግሮኛል፣ እኔ ጠግቤ ያለው ድምፅ እና በዚህም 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 ነግሮኛል፣ ግን አልወጣውም አለ። ወዳጆቼ እውነተኛው ድምፅ ሲመጣ ካላችሁበት ትወጣላችሁ። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ድምፅ ይምጣላችሁ። የሁኔታ ድምፅ ከእናንተ ላይ ይነሳ። ስለዚህ አትጭበርበሩ። ድገሙና ብቸኛ ድምፅ እግዚአብሔር እንዲያመጣላችሁ እጃችሁን አንሱና እንደዚህ በሉ፣ እግዚአብሔር በሉ፣ በዘመኑ መጨረሻ ሁሉን ወራሽ ባረገው በልጁ በኩል በሉ ለእኔ ተናገረኝ በሉ። ዛሬ ጆሮአችሁ ይከፈት። ሌላ ድምፅ አትስሙ፣ ኢየሱስን ስሙ። ሌላ ድምፅ አትስሚ። ቤትሽ አይግባ፣ ጌታ ግን ቤትሽ ይግባ። ነገራችሁ ወደ ቤት ወዳጆቼ፣ ሰላማችሁ ወደ ቤት እንዲገባ ሌላ ድምፅ፣ የሚረብሽ ድምፅ፣ የሚያውክ ድምፅ፣ ነገራችሁን እረፍት የሚያሳጣ ድምፅ ከእናንተና ከቤታችሁ ላይ ይባረረ። አንዳንድ ሰዎች ሲያጽናኑ ደስ ይላል። ብዙ ጊዜ ደጋግሜ አንድ ሁለቴ ተናግሬ ያለው ይመስለኛል ከዚህ በፊት። አንዳንድ ሰዎች አሉ የእግዚአብሔርን ድምፅ የሚያመጡ ሰዎች real የሆኑ ደስ የሚሉኝ፣ በቃ እግዚአብሔር ይባረክ። ይህን ስል ስለ ወይንቲ ስለ ባለቤቴ ነው የምናገረውና በጣም ብዙ ጊዜ አንዳንድ ነገር ውስጥ ሆኜ በቃ የምትናገረው ድምፅ በቃ የሆነ የምታመጣው ድምፅ ካለሁበት ያነሳኛል። እግዚአብሔር እንደዚህ አይነት ሰዎችን ይስጣችሁ። ምክንያቱም እንዴ ባቀላለው ለእኔ ብቻ ሳይሆን እንደውም አንዳንዶቹም church ውስጥ ያላችሁ ታውቃላችሁ እና በጣም ነው በዚህ አቅጣጫ እግዚአብሔር የረዳትና ይሄ ሰዎችን encourage ማድረግ። አንዳንድ ሰዎች አይታችኋል፣ ችግር ሲመጣ ወይኔ ምን ይሻለናል ብሎ አብሮ የሚያለቅሰው አይደል? እኔ አንዳንድ ጊዜ ግን ጌታን እባርካለሁ። ልቤ በተለያየ ነገር እንትን ሲል እግዚአብሔር ተጠቅሞ ከፍ ያደርገኛል። እግዚአብሔር ከፍ ያድርጋችሁ። የእግዚአብሔር መሳሪያ ያድርጋችሁ። እስኪ የእግዚአብሔር ድምፅ በሉ እስኪ በህይወቴ ላይ ይመጣል በሉ። ላሳያችሁ፣ ይህን ከእግዚአብሔር ቃል ለማሳያችሁ። እና አንዳንድ ጊዜ ወዳጆቼ የመከራ ምክንያት አትሁኑ። አንዳንድ ሰዎች ትብስን ትቼ ማነው ትሻልን ትቼ ጎበዝ አያችሁ፣ ትሻልን ትቼ ትብስን አገባሁ አላለው ሰውዬው በኢየሱስ ስም። አንዳንድ ጊዜ ለችግር የማታማክሯቸው ሰዎች እንዳሉ ታውቃላችሁ። ሚስጥር ማትነግሯቸው ለምን መሰላችሁ? ቸግር በጣም የሆነ ነገር ገጥሟችሁ እዝን ብላችሁ ስትሄዱ እና ምን መሰለሽ እንዴ ወርቅዬ ብላችሁ፣ sorry ወርቅዬ የምትባል የለችም እኛ መሃል፣ ጌታ ይባረክ። እና ምን መሰለሽ እንግዲህ ወርቅዬ እኔ እኮ እንደዚህ ምና ወይኔ መቼ ጀምርሽ ምን ይሻላል ብላ እሷም አብራ ከዛ እሷ ደግሞ ለሌላ ታካፍላለች። ማለት ለመከራ ቀን የማይሆኑ ድምፆች እንዳሉ ታውቃላችሁ አይደለ? ምን ይሻላል ታዲያ እና ምን እናድርገው ታዲያ እንቅበረው እንዴ? በኢየሱስ ስም እነግራችኋለሁ ከሰነፍ ጓደኛ ያድናችሁ። አሜን ድገሙና አሜን በሉኝ። ላሳያችሁ ከእግዚአብሔር ቃልና ወደ መጨረሻው እመጣለሁ። ሐዋርያት ሥራ ምዕራፍ 27 ላይ የጌታ ቃል ሲናገር ጳውሎስ እየሄደ በነበረ ጊዜ መርከብ ላይ እየሄደ ነው፣ እስረኛ ነው፣ ሮማውያን አስረውታል፣ እየሄደ ነው። ነገር ግን መጽሐፍ እንደዚህ ይላል፣ ቁጥር 1 ላይ 27:1 ላይ እንደዚህ ይላል፣ ልከኛ ነፋስ። ምን አይነት ነፋስ? ሎቶሳ ኩባነ ልከኛ ነፋስ በተነሳ ጊዜ መርከቢቱን እያናወጠ መርከቢቱን እየሰበረ በመጣ ጊዜ ሁሉም ተስፋ ቆረጡ። እንደውም የእግዚአብሔር ቃል ከፍ ብሎ እንደዚህ ይላል፣ ኃያሌ ቀን። ስንት ቀን? ሁላችሁም ነው እንደበላ ሰው ምሳ እንደ ቁርስ እንደበላ ሰው ነው። መቼ ቀን? እና ኃያሌ ቀን በጣም በቃ አልበላንም ነበር፣ ምንም ነገር የለም። ኃያሌ ቀን ምንም አይታየንም ነበር፣ ጨለማ ነበር፣ ከዋክብትና ጨረቃ አይታየንም ነበር። እና ሁሉም ጥጉን ይዞ ወይኔ የሰራሁት ኃጢአት በቃ አዞ ሊበላኝ ነው ይላል። አንዳንዱ ደግሞ መርከብ ላይ የሚነግድ ነጋዴ አለ፣ ባለሀብት ነጋዴ። በቃ ተበድሮም ተለቅቶም ያመጣውን እያሰበ እኔም እስከ ንብረቴ ልሰምጥ ነው እያለ ሁሉም እየተጨነቀ ሰው ጠፋ አይደለ? ሰው ጠፋ። አንድ ሰው ጠፋ። አንድ ሰው ጠፋ። ድንገት ግን አንድ ባለ ራእይ ሰው ተገኘ። እንደዚህ የሚል፣ አይዟችሁ የሚል። በኢየሱስም እንደዚህ አይነት ሰዎች አንዳችሁ ሁኑ። አሜን በሉ። እኔ ለዚህ ነው እሷን ያነሳሁት። እና የሚገርመው ጳውሎስ እንደዚህ አለ፣ አጨበጨበ። እኔ እንደዛ ይመስለኛል። እና ጸጥ ርጭ ያለ ቦታ ነው፣ በቃ ድባብ ነው፣ ቅዝቃዜ ነው። ታውቃላችሁ አይደል? ሐዘን ያለበት ቤት ይቀዘቅዛል አይደል? ይምታው እግዚአብሔር። አንዳንዴ ቅዝቅዝ ብርድ ኩርምት የሚያደርጋችሁ ነገር አለ አይደል? ይነሳ እና ብርድ ብሏቸዋል፣ ኩርምት ብሏቸዋል፣ እጃቸውን ልጥፍ አድርገዋል እና ተቀምጠዋል፣ አዝነዋል፣ አልበሉም፣ አልጠጡም። ጳውሎስ ድንገት ሃሌሉያ ሲገባ አሜን። እና ድምፁን ከፍ አደረገና እንደዚህ ያላቸው አይዟቸው ሲል ከጥግም ከኋላም ከመሃልም ሁሉም ዞር አለ። በኢየሱስም ብዙዎችን ከሐዘን የሚያወጣ ሴትና ወንድ ያርጋችሁ። አሜን በሉኝ ያርጋችሁ። ብዙዎች አዝነውና ተሰብረው ተክዘው እያሉ ድንገት ከአንቺ ዘንድ ድምፅ አይታጣ። የገባ አሜን ይበለኝ። እና ከዛ ጳውሎስ ዞር ሲሉ ጳውሎስ ነው ምን ተገኘ ሲሉት የማመልከውና የማገለግለው የእግዚአብሔር መልአክ በዚህ ሌሊት አጠገቤ ቆሞ ነበር። እንደዚህ ካለ የሆነ ነገር አለ ብለው እሺ። እና ከዛ ምን አለ? ከዛማ እንደዚህ ያለኝ በዚህ መርከብ ላይ ከሚሄድ ሰው ማንም አይጠፋም፣ ሁላችሁም በደህና ትደርሳላችሁ ብሎኛል። ማረጋገጫህ ምንድን ነው? እኔማ ሳገለግል በፊትም በምድር እያለሁ ሳገለግል እያገለገልኩ በነበረ ጊዜ ሁሉ የነገረኝን ሳይፈጽም የማይቀር አምላክ እንደተናገረኝ እንዲሁ እንዲያደርግ እኔ እሱን አምነዋለሁ። በኢየሱስም የታመነ ድምፅ ይምጣላችሁ። አሜን ይምጣላችሁ። አምነዋለሁ። መርከብ ቢሰበርም በሰላም እንደርሳለን። ማዕበሉ ወጀቡ በጣም ቢበረታም መርከባችን ብትንገላታም ግራና ቀኝ ላይ ያለው ክንፍ ቢሰበርም እግዚአብሔር ብሏል በሰላም እንደርሳለን። ድገሙና በሰላም እንደርሳለሁ በሉ። ከዛ ምን ይላል ጳውሎስ? አጽናናቸው አይልም? ከዛ እንጀራ ቆርሶ አልሰጣቸው? እንደዚህ አይነት ሰዎች አድርጋችሁ ችግርን ከምታተልቁ የምታሳንሱ ሰዎች አድርጋችሁ በኢየሱስም ችግርን በማሳነስ እግዚአብሔር ይቀባችሁ። አሜን። የገባ አሜን ይበለኝ። አንዳንድ ሰዎች አሉ ችግርን አግዝፈው እዚህ ሰፈርማ ያለው ነገር በጌታ በኢየሱስም አንተ በእናትህ እንደው ዱካኩ፣ ጫናው፣ በቃ ድብርቱ፣ በቃ የሆነ ነገር በጌታ ከዚህ ሰፈር እንዲያወጣኝ ይላሉ። የሆነ ነገር በጌታ በኢየሱስም ድንገተኛ ድምፅ ይምጣላችሁ። ከዛ የእግዚአብሔር ቃል እንዲህ ይላል፣ እሱን ተናግረን እንጸልያለን። በሉ ነው አይደለም የሚለው? ምን አደረጉ? እና ከዛ ቀጥለው እንዲህ ማለት ጀመሩ። አይ በሰላም እንደርሳለን ይላል ከጎኑ ላለው ሰው። ደግሞ ጳውሎስ ከተናገረ በኋላ እርግጠኛ ነኝ ማዕበሉ ጨመረ። ታውቃለህ አይደል? ከኪዳን በኋላ እንደሚጨምር እና እየጨመረ እያላጋው አንድ ጊዜ እዚህ ጋር ያለችውን በግራ በኩል ያለውን ሸራ ቀደደና ውሃ ገባ። ከዛ ወይኔ ምናምን ሲል ኧረ ዝም በል ይሄ ሰውዬ እኮ ባለ ራእይ ነው፣ እሱ ነግሮናል፣ እንደርሳለን። መነጋገር ጀመሩ። አይ ኧረ በሰላም እንደርሳለን፣ በኢየሱስ ስም ትደርሳላችሁ። የእግዚአብሔር ቃል እንደዚህ ይላል። በጣም የሚገርመው ነገር ምዕራፍ 28 ላይ የእግዚአብሔር ቃል ወደዛ ደረሱ ይልና በደህና ደረሱ ይላል። በኢየሱስም በደህና ትደርሳላችሁ። ይሄ ድምፅ ጳውሎስ እንደዚህ ያለ የማመልከው የእግዚአብሔር መልአክ በዚህ ሌሊት አጠገቤ ቆሞ አበረታኝ። የሚያበረታ ድምፅ ይምጣላችሁ። ምን አደረገኝ? ድገሙና እጃችሁን ብድግ አድርጉና ከኔ ጋር ቀኝ እጃችሁ የሚያበረታ በሉ። መለኮታዊ ድምፅ ወደ እኔ እየመጣ ነው። እኔ በሎ ማዕበሉን ሳይሆን ወጀቡን ሳይሆን ድምፁን አምነዋለሁ፣ እሰማዋለሁ በሎ። በኢየሱስ ስም ይሄ ድምፅ ያገኛችሁ፣ በኢየሱስ ስም ያገኛችሁ። እቤትሽ ላይ የሚሰማ ያ ድምፅ ይባረረ። አንዳንዶቻችሁ አስቤዛ እየተናገራችሁ ነው አይደለ? አስቤዛው እየነገራችሁ ነው አልቅ ያለው። አንዳንዶቻችሁ የባንክ አካውንታችሁ ወይኔ battery low እንደሚለው ሞባይላችን business low እያለ ነው። Low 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 ን ደግሞ በአሎ low ን በአሎ ቀይሩት። አሜን በሉ። ምክንያቱም low ሲል አንተ አሎ ትለዋለህ።
ያናግረዋል። ዝም በል እግዚአብሔር እንዲህ ብሏል፣ ባዶ ሸለቆ በውሃ ይሞላል። ክብር ለኢየሱስ ይሁን። እነግራችኋለሁ የእግዚአብሔር ድምፅ ካላችሁበት ያወጣችኋል። የእግዚአብሔር ድምፅ ከተሰበራችሁበት ይጠግናችኋል። የእግዚአብሔር ድምፅ ነገራችሁን ለፈውስ ያደርገዋል። ስሙ የተባረከ ይሁን። የሆነ ደስ የሚል መንፈስ አለ። አንተ የሆነ አቁም አቁም የማይል ፍሰስ የሚል አለ አይደለም? ጌታ ይባረክ። አንዳንዱ ጨምረ ተናገረው እያለ፣ አንዳንዱ ደግሞ ያልተነካ ካለ እየነካው እነግራችኋለሁ የእግዚአብሔር ድምፅ ካላችሁበት ያወጣችኋል። አረ እወጣለሁ የሚለኝ አማኝ አሜን ይለኛል። በጌታ በኢየሱስ ስም በቃ ነው ምንም እንደው balance እኮ ዜሮ ነው ስትል balance ደግሞ high ነው ብለህ መቀየር። በጌታ በኢየሱስ ስም ዛሬ መለኮታዊ ድምፅ ያገኛቸዋል። ስለዚህ የእግዚአብሔር ድምፅ ይመጣላቸዋል። መልእክቴ እሱ ነው። የማን ድምፅ? የማን ድምፅ? ዛሬ በሏ እውነተኛው ድምፅ መጥቶልኛል በሉ። እግዚአብሔር ችግሬን በሉ አናግሮታል በሏ። ጌታ ምስክሬ ነው። በክረምትና በቅዝቃዜ መጠውለግ ብቻ ሳይሆን በኑሮና በችግር መፍቀጠላችሁ ያመጣባችሁ ወዳጆች ጫና ቢኖር እነግራችኋለሁ። አንድ እውነት እነግራችኋለሁ። ለኢኮኖሚያችሁ፣ ለባንክ አካውንታችሁ እግዚአብሔር ለጤናችሁ እንደዚህ ይላል፣ ችግርን እግዚአብሔር እኔ በቃ እለዋለሁ ይላችኋል። ሁሉን ወራሽ ባደረገበት ማንን ወራሽ? የእግዚአብሔር የመጀመሪያም የመጨረሻም ድምፅ ማን ነው? ኢየሱስ። ድገሙና በሉ የእግዚአብሔር በሏ የመጀመሪያም የመጨረሻም ድምፁ ኢየሱስ ነው። ማን ነው? ድገሙልኝና ማን ነው? በቃ በኢየሱስ በኩል ነገር ተቀይረዋል። በኢየሱስ በኩል ታሪክ ተገልብጧል። እነግራችኋለሁ ዛሬ በጌታ በኢየሱስ ስም ከዚህ ስትወጡ እንድትዘምሩ ማበረታታችሁ እግዚአብሔር ችግራችሁን ተናግሯል። ተራራችሁ ሜዳ ሆኗል። እና ማለት ያለባችሁ አንተ ተራራ በፊቴ ደልዳላ ሜዳ፣ ድገሙ፣ አንተ ተራራ በሉ፣ በእኔ ፊት ምንድን ነው በሉት። አሁን እየጠየቃችሁት ነው። ድገሙና አንተ ተራራ በሉ፣ የችግር ተራራ በሉ፣ የጤና በሉ፣ የኑሮ በሉ፣ በአጠቃላይ የትኛውም ችግሬ በሉ እስኪ እግዚአብሔር እንዲህ ይላል በሉ እስኪ ሜዳ ትሆናለህ ብሏል በሉ፣ እሄድብሃለሁ በሏ፣ እረግጥሃለሁ በሏ። በኢየሱስ ስም ትሄዱበታላችሁ። ስሙ ይግነን፣ ማደሪያው ይባረክ። አምናለሁ እግዚአብሔር ያስቀጥላቸዋል። ጀግና ሰዎችን ይስጠን። ባለፈው አንድ ነገር ተናግሬ ነበር። እሱ እንደናገረኝ ጸልያለና ታውቃላችሁ ሁሉም ሰው ወደ እኔ ይደውላል ያልኳችሁ ጊዜና በጣም እና እኔ ደግሞ ወደ ማን ልደውል ብየዋለሁ ብያችኋለሁ አይደል? እና የችግሮች ነገር ያሳዝነኛል። እናም ሰዎች ግን የሚገርማችሁ ነገር እግዚአብሔር የሁሉ ነገር ቁልፍ አለው አይደል? እና ሰዎች ጋር ስናገር ምን ያሉኝ ብዙ ሰዎች እንዲህ ይሉኛል፣ እኛ እኮ ልክ ስንደውል ልክ ስትናገር ብቻ ስናገኝ የሆነ ነገራችን ይለወጣል ይሉኛል። እና እሰይ መድኃኔ ዓለም እንኳን ለሰዎች መነሻ ምክንያት አደረከኝ። ትልቅ ዕድል አይደል እንዴ? በአንተ ምክንያት እኮ ገደል ገባን ከሚሉኝ በአንተ ምክንያት ከበርን ሲሉ እና እግዚአብሔርን አመሰግናለሁ ለሰዎች እንደዚህ ስላደረከኝ ለመነሻቸው እግዚአብሔር ለመነሻችሁ ምክንያት አድርጋችሁ ለአንዳንዶቻችሁ ዛሬ ድምፅ ይምጣላችሁ። አሜን በሉኝ እስኪ። እኔ መጨረሻ ላይ ከዝማሬ በኋላ አንድ ቃል አጸናባችኋለሁ። ግን ከዛ በፊት አንድ ነገር ተናግሬ አንድ ሰው እንዲጸልይ ወደዚህ እጠራለሁ። እንደ ወይኗ እንድጸልይ ልንፈልጋለሁ። እና አንድ ነገር ግን እናገርባችኋለሁ። ከዛ በፊት መጽሐፍ ቅዱስ ወደዛ ልመልሳችሁና ወደ መነሻው ልመልሳችሁና ትዝ ይላችኋል አይደለ? የእግዚአብሔር ቃል ያዕቆብ በምድረ በዳ ተኛ ይላል። ምን አደረገ ነው የሚለው? ተኛ ማለት ምንድን ነው? ተኛ ነው አይደል? ሌላ አማርኛ አለው? ተኝቶ መዋጋት ይቻላል? ተኝቶ መሮጥ ይቻላል? Already ተኛ ተኛ እና ተኛ ይልና በዛ በተኛበት ቦታ ላይ ግን ድምፅ መጣ። ክብር ለኢየሱስ ይሁን። ዛሬ ተሸንፈሽ እጅ ሰጠሽ በተኛሽበት ወረዳ እግዚአብሔር እሱን ያመጣልሻል። እና መጣና ምን አለው? እግዚአብሔር እንደዚህ አለው፣ እኔ ካንተ ጋር እሆናለሁ። የገባው አሜን ይበለኝ። እኔ ከማን ጋር እሆናለሁ? ተሸንፏል፣ አሸንፏል። መጀመሪያማ ተሸንፏል፣ ተሸንፏል መጀመሪያ፣ ምክንያቱም መሽቶበታል። ዛሬ አንድ ነገር እነግራችኋለሁ። መሽቶባችሁ ጠላት አሸንፏችሁ እንደተሰማችሁ በቃ ጨለመ፣ ወደ ህልሜ ሳልደርስ ነው ጨለማ የሆነብኝ ብላችሁ አዝናችሁ በተኛችሁበት ሜዳ ላላችሁ ሰዎች እግዚአብሔር ድምፅ ይልክላችኋል።
እስኪ የጌታ ድምፅ በሉ፣ እስኪ ይመጣልኛል በሉ። ቁጥር 15 እንደዚህ ይላል፣ እግዚአብሔርም ያዕቆብን ተናገረው። ይሄ የእግዚአብሔር ድምፅ በሕይወታችሁ ላይ ይሰራል። አሜን በሉኝ። ድምፁ በእናንተ ላይ ይምጣ። እንጸልይ። ቆመን ነው የምንጸልየው። ቆመን መለኮታዊ ድምፅ ኢየሱስ ያድናል።